በሰሜኑ የኢትዮጵያ ክፍል ስላለው ወቅታዊ ሁኔታ ለመምከር የተጠራው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጉባኤ የበርካታ ኢትዮጵያውያን ትኩረት ስቦ ውሏል። ትዊተር የማህበራዊ ትስስር ገጽ ላይም በርካታ ኢትዮጵያውያን ከኢትዮጵያ ጎን የነበሩ ሀገራትን የሚያሞግስና የሚያመሰግን ልጥፋቸውን በመድረኩ ላይ በስፋት አጋርተዋል። የተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ታዬ አጽቀሥላሴ በኢትዮጵያ ያለውን ነባራዊ እውነታ በተመለከተ ለምክር ቤቱ ያቀረቡትን ሀሳብ የደገፉት ኬንያ፣ ሩሲያ፣ ቻይናና ህንድ በትስስር ገጹ ላይ በስፋት ምስጋና ተችሯቸዋል። ባለፉት ሰዓታትም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሚለው ቃል በኢትዮጵያ ከ88 ሺህ ጊዜ በላይ ትዊት የተደረገ ሲሆን፣ ሩሲያ የሚለው ቃል ደግሞ በኢትዮጵያ ከ34 ሺህ ጊዜ በላይ ተደጋግሞ ተጽፏል። ቻይናና ህንድ የሚለው ቃልም በማህበራዊ ገጹ ላይ 13 እና 16 ሺህ ጊዜ በኢትዮጵያውያን ትዊት ተደርጓል። በምክር ቤቱ ላይ ኢትዮጵያን በመደገፍ አቋሟን የገለጸችውና በአምባሳደር ማርቲን ኪማኒ የተወከለችው ኬንያም በበርካታ ኢትዮጵያውያን ምስጋና ቀርቦላታል። ኢትዮጵያ እየደረሰባት ያለውን ዓለም አቀፍ ጫና ለመመከት በትዊተር ማህበራዊ ትስስር ገጽ ላይ እየተካሄደ ባለው ዘመቻ እየተሳተፉ ከሚገኙ ፖለቲከኞች መካከል የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ አንዷ ሲሆኑ፣ ከጸጥታው ምክር ቤት ጉባኤ በኋላም በትብብር ስሜት ከጎናችን ስለሆናችሁ እናመሰግናለን ሲሉ ሀገራቱን አመስግነዋል። የእውነት አምላክ ከእኛ ከኢትዮጵያውያን ጋር ነው ሲሉም ጽፈዋል። የኢፌዴሪ የንግድና ኢንዱስትሪ ሚኒስትር መላኩ አለበልም የሚደግፍህን ትክክለኛ አካል ስታገኝ ሁሉም ነገር ይቻላል፣ ሩሲያ፣ ቻይና፣ ህንድና ኬንያ ታሪካዊ ድጋፍ ስላደረጋችሁልን እናመሰግናለን ብለዋል። የአትላንቲክ ማዕከል ዳይሬክተሯ ብሮንዋይን ብሩተን ትክክለኛና በመጨረሻም የድጋፍ መልእክት ከኬንያ ለኢትዮጵያ ሲሉ የምክር ቤቱን ጉባኤ በተመለከተ በገጻቸው ላይ አጋርተዋል። ከፖለቲከኞች በተጨማሪም የማህበረሰብ አንቂዎች፣ ታዋቂ ግለሰቦችና ሌሎች ኢትዮጵያውያን የጸጥታው ምክር ቤትን ውይይት የተመለከተው አስተያየታቸውን በስፋት ለጥፈዋል። በተመድ የኢትዮጵያ ቋሚ ተወካይ አምባሳደር ታዬ አጽቀሥላሴ የጸጥታው ምክር ቤት አባላት በኢትዮጵያ ስላለው እውነታ ሲያስረዱ፣ በኢትዮጵያ ሃይማኖትንና ጎሳን ጨምሮ በምንም አይነት አኳኋን መገለል የለም። እኛ ዝቅተኛ የሆነ የሞራል ልዕልና ያለን ህዝብ አይደለንም። እኛ እሴት ያለን ህዝቦች ነን ሲሉ ያነሱት ሀሳብም በትስስር መድረኩ ላይ የበርካቶችን ትኩረት የሳበና የተጋራ ሀሳብም ነው። በኢትዮጵያ የውስጥ ጉዳይ ለመግባት የምትፈልጉ ኃይሎች እጃችሁን አንሱ፣ የሽብር ቡድኑ ህወሓት ከአማራና አፋር ክልሎች ይውጣ የሚሉ ሀሳቦችም አሁንም በስፋት በትዊተር የማህበራዊ ትስስር ገጽ ላይ የተዘዋወሩና እየተጋሩ ያሉ መልእክቶች ናቸው።